ተማሪዎችን ወደ ትምህርት ገበታቸው እንዳይሄዱ የሚያስተጓጉል የትኛውንም አካል መታገል እንደሚገባ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር ተስፋሁን አለምነህ አሳሰቡ። በአማራ ክልል ያጋጠመውን የሰላም እጦት ተከትሎ ከትምህርት ገበታቸው ርቀው የነበሩ ተማሪዎችን ወደ ትምህርት ገበታቸው መመለስ ያስፈልጋል ብለዋል። ትርንጎ ይርሳው።
በአማራ ክልል ከ2 ዓመታት በላይ በዘለቀው የጸጥታ ችግር ከ4.2 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ርቀው ቆይተዋል። የተማሪዎችን የነገ ተስፋ ጨልሟል፣ ህልማቸውንም ቀምቷል። ተማሪዎችን ከትምህርት ገበታቸው እንዲርቁ ማድረግ በትውልድ ላይ መፍረድ፣ አለፍ ሲልም ሀገር ችግር ውስጥ እንድትወድቅ የሚያደርግ ወንጀል ነው ያሉት የአማራ ዲሞክራሲያዊ ንቅናቄ አዴኃን ፓርቲ ሊቀመንበርና በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ሰብሳቢ አቶ ተስፋሁን አለምነህ ናቸው።
በአንድም ይሁን በሌላ መንገድ የትኛውም አይነት ምክንያት ይኖር ህጻናት፣ ዜጎች ከትምህርት ገበታቸው መራቅ የለባቸውም። ዜጎች ወይም ህጻናት ከትምህርት ገበታቸው ራቁ ማለት በነገ ትውልድ ላይ እየፈረድን ነው። የነገን ትውልድ በድንቁርና ውስጥ እንዲቆይ እያደረግን ነው። አሁን ላይ አለ የምንለው ችግር እንዲባባስ ዘላቂ እንዲሆን እያደረግን ነው ያለ ነው። ስለዚህ የትኛውም አይነት ምክንያት ይኖር፣ የትኛውም አይነት የፖለቲካ ጥያቄ ይኖር፣ ህጻናትን ከትምህርት ገበታቸው እንዲርቁ ማድረግ ግን ትልቅ ወንጀል ነው።
እንደ ሀገር የሚከሰቱ ችግሮች የሚፈቱት በትምህርት ነው ያሉት አቶ ተስፋሁን አለምነህ በትምህርት ላይ የሚዘመት ማንኛውም እንቅስቃሴ ጸረ ሕዝብ እንቅስቃሴ ነው ሲሉም ገልጸዋል።
ችግር ዛሬም አለ፣ ነገም ይኖራል፣ ከነገ ወዲያም ይኖራል። ነገር ግን ከችግር ልንወጣ የምንችለው በትምህርት ነው። ከትምህርት የራቀ ትውልድ ከዓለም ጋር ሊገናኝ አይችልም። ከትምህርት የራቀ ትውልድ የተፈጥሮ ጸጋውን ሊያውቅ አይችልም። በጸጋው መጠቀም አይችልም። የአማራ ህዝብ ተበድሏል ብለን ካልን፣ የአማራ ህዝብ ችግር ውስጥ ነው ካልን የበለጠ ችግር ውስጥ እያስገባ ነው። አሁን ማንኛውም ማህበረሰብ ልጆቹ ወደ ትምህርት ቤት እንዳይሄዱ የሚያደርግን አካል በተገቢው መንገድ መጋፈጥ መታገል መቻል አለበት። ትክክል አይደለም መባል አለበት።
ተማሪዎች በትምህርት ገበታቸው እንዲገኙና የነገ ተስፋቸውን እውን ለማድረግ ከእያንዳንዱ ዜጋ ተማሪዎች ወደ ትምህርት ቤት እንዲመለሱ ማድረግ ይጠበቃል ሲሉም መልእክት አስተላልፈዋል።
በትውልድ ላይ እየተፈረደ ነው ያለው። ይህንን የሆነ አካል፣ የሆነ ድርጅት፣ የሆነ ስበብ ምክንያት ተደርድሮ እንዲህ ስለሆነ እኮ ነው፣ ይሄ ጥያቄ ስላልተመለሰ እኮ ነው ብሎ ትምህርት ቤት መዝጋት ተገቢ አይደለም፣ ወንጀልም ነው፣ በታሪክም ያስጠይቃል። ልጆቻችን ወደ ትምህርት ገበታቸው እንዲመለሱ ማስቻል መቻል አለበት። ከየትም መጥተው ልጆቻችን ትምህርት ቤት ላይ ያስገቡልንም አይመልሷቸውም። የምንመልሳቸው እኛና እኛው ነን።